ኢየሱስ ነው። ሌላ አዳኝ የለም። ሌላ ታዳጊ የለም። ሌላ ቤዛ የለም። ሌላ ሊያስመልጥ የሚችል ምንም አይነት እውነት የለም። አንድ እውነት አለ፣ እርሱም ኢየሱስ ይባላል። አንድ መንገድ አለ፣ እርሱም ኢየሱስ ይባላል። አንድ ሕይወት አለ፣ እርሱም ኢየሱስ ይባላል። ወገኖቼ፣ በጨለማ ላላችሁ፣ በኃጢአቱ ስላላችሁ፣ በእስራቱ ስላላችሁ እኔ ይህንን የምስራች እነግራችኋለሁ። ከእስራት ሊፈታ የሚችል፣ ከኃጢአት ሊያላቅቅ የሚችል፣ ከመከራ ሊያወጣ የሚችል አንድ እውነት አለ፣ እርሱም የናዝሬቱ ኢየሱስ ነው። ወደዚህ እውነት እንድትመጡ፣ ወደዚህ ሕይወት እንድትመጡ ይህን የምስራች ቃል እኔ አስተላልፋላችኋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር አንድ መድኃኒት ገልጧል። በዚህ መድኃኒት የሰው ልጆች ሁሉ ይድናሉ። አስታራቂ አድርጎ ያቆመው አንድ ነው። መጽሐፍ እንደዚህ ይላል፣ ወኮነ ሐራቄ ለአዲስ ኪዳን በውእዘ ደሙ ቅዱስ። ለአዲስ ኪዳን አስታራቂ የሆነ፣ በደሙ ፈሳሽነት አዳኝ የሆነ አንድ እውነት አለ። እርሱም የናዝሬቱ ኢየሱስ ነው። መካከል ላይ ሆኖ በሰውና በእግዚአብሔር መካከል ያለ አንድ እውነት አለ። ወገኖቼ፣ ሌላ ማንም መካከለኛ የለም። ሌላ ማንም አዳኝ የለም። ሌላ ማንም ቤዛ የለም። በእግዚአብሔርና በሰው መካከል ሊያስታርቅ የሚችል መካከለኛው አንድ ነው። በብሉይ ጊዜ ብዙ መካከለኞች ነበሩ። በብሉይ ጊዜ ብዙ መንገደኞች ነበሩ። ግን አሁን እግዚአብሔር አንድ እውነቱን ገልጧል። አሁን እግዚአብሔር አንድ ሕይወቱን ገልጧል። ስለዚህ ሕይወት የለኝም ለምትሉ፣ ስለዚህ መጨረሻ ፍጻሜ ምንድን ነው ለምትሉ እግዚአብሔር የመጨረሻውን ስራ አስቀምጧል። ይሄም እውነት የናዝሬቱ ኢየሱስ ነው። እኛ ደግሞ የተሰቀለው መድኃኒት ሆኖ የመጣው፣ አዳኝ ሆኖ የመጣው ይሄን የምስራች ለሁሉ እነግራለን። እንደዚህ ብሎ ስለተናገረ እስከ ምድር ፍጻሜ ድረስ የኔ ምስክር ትሆናላችሁ። ለማንም ምስክር ለመሆን አልመጣንም። አንድ የምንመሰክረው እውነት አለ። የናዝሬቱ ኢየሱስ ያድናል። የናዝሬቱ ኢየሱስ ያድናል። የናዝሬቱ ኢየሱስ ያድናል። ኢየሱስ ብቻ ነው እውነት። ኢየሱስ ብቻ ነው መድኃኒት። ኢየሱስ ብቻ ነው ታዳጊ። ስለዚህ ወደዚህ እውነት ዛሬ እኔ ይሄን እውነት እንድትቀበሉ የምስራች ብዬ አውጃችኋለሁ። የምስራች! አዋጅ፣ አዋጅ፣ አዋጅ! ኢየሱስ ያድናል።